Prime Minister Benjamin Netanyahu has said that resettlement in Gaza is target.
የጋዛ ሰርጥ የአይሁዶች ብቻ መኖሪያና አይሁዶች ብቻ የሚያስተዳድሩት ነው።
אנחנו יכולים לחזור הביתה.
እስራኤል በአንዳንድ የዌስት ባንክ ክፍሎች በአንድ ወቅት በደቡብ አፍሪካ ተግባራዊ የነበረውንና የዓለም ሕዝብ ያወገዘውን የአፓርታይድ ስርዓት ዳግም እያራመደች ትገኛለች።
The Gaza population lost its right to be in Gaza.
የእስራኤል ተጨማሪ መሬትን በኃይል የመያዝ ዓላማ እየተተገበረ ይገኛል። አፓርታይድ በፍልስጤም ምድር፣ የኮረብታው ላይ ወጣቶች፣ ስውሩ የአይሁድ የመሬት ዘራፊና ገዳይ ቡድን። ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ የዘመኑን አልሙኒየም formwork በመጠቀም በማራኪ ዲዛይንና በላቀ ጥራት ከስቱዲዮ እስከ ባለ አራት መኝታ መኖሪያ ቤቶችንና የንግድ ሱቆችን በመገንባት ላይ ነው። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየምና ቤተ መጻሕፍት በተሟላለት አፓርታማ ውስጥ እያንዳንዱ ህንፃ አምስት ሊፍቶች ተገጥመውለታል። ለመኪና ማቆሚያ ደግሞ ከምድር በታች አምስት ወለል ተገንብቷል። በተጨማሪም አስተማማኝ የከርሰ ምድር ውሃ፣ የእሳት መቆጣጠሪያና ዘመናዊ የቆሻሻ ማስወገጃም አለው። ለመኪናው የኤሌክትሪክ መኪና ቻርጅ ማድረጊያም ተዘጋጅቷል። ቅድመ ክፍያው ከ432 ሺህ ብር የሚጀምር ሲሆን 50% የባንክ ብድርም ተመቻችቷል። ከ10 እስከ 30% የሚደርስ ታላቅ ቅናሽም ያገኛሉ። የዲኤምሲን ሰፊ መንደር ዛሬ ነገ ሳይሉ መጥተው በመጎብኘት በቶሎ የቤት ባለቤት ይሁኑ። ለበለጠ መረጃና site ለመጎብኘት በ0926 40 54 40 ወይም በ0985 10 81 18 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል። ከቀናት በፊት የአረብና የሙስሊም ሀገራት መሪዎች ባካሄዱት ጉባኤ መጠናቀቂያ ላይ ባወጡት የአቋም መግለጫ እስራኤል ከያዘቻቸው ልዩ ልዩ የአረብ ሀገራት ግዛቶች ሙሉ በሙሉ ለቃ ትውጣ ሲሉ ጠይቀዋል። እንደ ፈረንጆቹ አቆጣጠር ከ June 4 ቀን 1967 በፊት በነበረው የድንበር አከላለል ላይ በመመስረት ለቃ ማትወጣ ከሆነ ደግሞ በአካባቢው ፍትሃዊና ሁሉን አቀፍ ሰላም ሊመጣ አይችልም ሲሉም አሳስበዋል። በተጨማሪም በመግለጫቸው እስራኤል የከፈለቻቸው የፍልስጤም አካባቢዎች ማለትም የጋዛ ሰርጥና ዌስት ባንክ የአንድ ፍልስጤም ግዛቶች ስለሆኑ እንዲቀላቀሉና ዋና ከተማቸውም ምስራቅ ኢየሩሳሌም መሆን አለበት ያሉ ሲሆን፣ መሪዎቹ ለዓለም አቀፉ ማህበረሰብ ባስተላለፉት መልእክትም ለእስራኤል የጦር መሳሪያ ድጋፍ የሚያደርጉ ሀገራት ከድርጊታቸው ይታቀቡ ሲሉም ጠይቀዋል። የመሪዎቹ መግለጫ በእስራኤል በኩል ተፈጻሚ የሚሆንበት ምንም አይነት ፍላጎትም ሆነ እድል እንደሌለ በሚታወቅበት ሁኔታ አስገዳጅ ፖለቲካዊ፣ ኢኮኖሚያዊ አሊያም ዲፕሎማሲያዊ እርምጃ ሊወስዱ እንደሚችሉ ለመግለጫቸው ድምቀት እንኳን ሳይጠቅሱ መቅረታቸው ያሳዘናቸው ወገኖች በርክተው ታይተዋል። በተቃራኒው ሁሌም ከፈለጉትና ከተናገሩት በላይ በመፈጸም የሚታወቁት የእስራኤል መንግስት ባለስልጣናት ግን እንኳንስ የያዟቸውን የአረብ ሀገራት ቦታዎች ሊመልሱ ተጨማሪ መሬቶችን በሰፈራ ሊይዙ እንዳቀዱ በይፋ መናገር ብቻ ሳይሆን መርሃ ግብር መንደፋቸውንም አስታውቀዋል። የእስራኤል ቀኝ አክራሪው የፋይናንስ ሚኒስትር ቤዛሌል ስሞትሪች እንደተናገሩት በዶናልድ ትራምፕ የመጀመሪያው የስልጣን ዘመን እንዲቆም የተደረገውን በሰፈራ አማካኝነት የፍልስጤም ቀሪ መሬትን የመውረር ዘመቻን በማስቀጠል በዌስት ባንክ አዲስ ሰፈራ ለማድረግ መርሃ ግብር ተነድፏል። መረጃዎች እንደሚጠቁሙት ከሆነም በሚቀጥለው ዓመት ለዚሁ የሰፈራ እርምጃ ያመች ዘንድ አስፈላጊው መሰረተ ልማት እንዲዘጋጅ በመከላከያ ሚኒስቴርና በሲቪል አስተዳደር በኩል ላሉት የሰፈራ ክፍሎች መመሪያ ተሰጥቷል። ሚኒስትሩ ቤዛሌል ስሞትሪች አሁን ተግባራዊ ማድረግ የሚሹትም እንደ አውሮፓውያኑ አቆጣጠር በ2020 እንዲቋረጥ የተደረገውንና ከ1967 ጀምሮ ቀስ በቀስ እያካሄዱ በአሁኑ ወቅት 30% ያህሉን የሸፈነውን የዌስት ባንክ የሰፈራ ፕሮግራም ማስቀጠል መሆኑ ታውቋል።
אנחנו יכולים לחזור הביתה.
We can return home to Gaza and we can do another thing.
ይህ በእንዲህ እንዳለ ባለፈው አንድ ዓመትም ቢሆን የዓለም ሕዝብ አይኑን በእስራኤል የጋዛ ጥቃትና ወረራ ላይ ባደረገበት ወቅት እስራኤል ራሷ ከመገናኛ ብዙሃን ዘገባና ከዓለም ሕዝብ እይታ ውጪ በሆነ መንገድ እስራኤል ሌላ ሁለተኛ የመሬት ወረራና ፍልስጤማውያንን የማጥቃት ዘመቻ ስታካሄድ ቆይታለች። ምንም እንኳን የመሬት ወረራውና በኃይል የመስፈር እንቅስቃሴው ዛሬ የጀመረ ባይሆንም ያሁኑ ግን በመጠኑም ሆነ በስፋቱ ከምንጊዜውም በላይ ከፍተኛ እንደሆነ ነው የሚነገረው። ይህ በአይሁድ ጽንፈኝነት አራማጅ ግለሰቦችና ቡድኖች አስተባባሪነትና ተሳታፊነት በእስራኤል መንግስትና ባለስልጣናቱ ድብቅና ይፋዊ ድጋፍ በጋዛና በዌስት ባንክ ለወራት ሲካሄድ የቆየው መሬትን በኃይል የመንጠቅ ነዋሪዎችን ከማፈናቀል እስከ መግደል የሚደርስ እንቅስቃሴ ከጋዛው ጦርነት ባልተናነሰ ፍልስጤማውያኑን ተጎጂ ያደረገ ነው። አዲሱ የእስራኤል የመሬት ነጠቃና ወረራ ስትራቴጂ ነው የሚባለው ይህ በተለይ በዌስት ባንክ ውስጥ በስፋት ሲካሄድ የቆየው ድርጊት መሬትን በኃይል በመንጠቅ፣ ሰዎችን በማስፈርና ነዋሪዎችን በማፈናቀል ብቻ የተወሰነ አይደለም። እስራኤል በአንዳንድ የዌስት ባንክ ክፍሎች በአንድ ወቅት በደቡብ አፍሪካ ተግባራዊ የነበረውንና የዓለም ሕዝብ ያወገዘውን የአፓርታይድ ስርዓት ዳግም እያራመደች ትገኛለች። የዛሬው የሳሎን ቲዩብ ጥንቅራችንም የመገናኛ ብዙሃን ሽፋን ያላገኘውንና ከህዝብ እይታ ርቆ The Hilltop Youth ወይም የኮረብታው ላይ ወጣቶች የሚል ስያሜ ባላቸው የተደራጁ ቡድኖች ሲካሄድ የቆየውን የመሬት ዘረፋ፣ ህገወጥ ሰፈራና መስፋፋት እንዲሁም የዳግም የአፓርታይድ ስርዓትን በተመለከተ በቅርቡ TRT በተባለ የቴሌቪዥን ጣቢያ ይፋ የተደረገውን ጥልቅ የምርመራ ዘገባ እንዲሁም ሌሎች ተጨማሪ መረጃዎችን መሰረት በማድረግ በጥልቀት የምንዳስስበት ይሆናል። ጸሐፊው ታምራት መቻል ነው። አብራችሁን ቆዩ። በቅድሚያ ፍልስጤማውያን ለዘመናት የኖሩባቸውን መሬቶች በኃይል የመንጠቅና ሰዎችንም የማስፈር፣ በሂደትም ፍልስጤማውያንን ከመላው ዌስት ባንክና ጋዛ የማስወጣት ዓላማ አንግቦ እየተንቀሳቀሰ ስላለው የኮረብታው ላይ ወጣቶች የሚባለው ቡድን ምንነት፣ በማን አስተባባሪነትና ድጋፍ እንደሚንቀሳቀስ፣ ድርጊቱ ምን መልክ እንዳለውና እስካሁን ያደረሰው ጉዳት ምን እንደሚመስል በመጠኑ እንመልከት። የኮረብታው ላይ ወጣቶች የጽንፈኛ የአይሁድ አመለካከትን በሚያራምዱ ግለሰቦች፣ ፖለቲከኞችና ባለስልጣኖች አደራጅነት የተቋቋመና ወጣቶችን መልምሎና የጽንፈኝነት ርዕዮተ ዓለምን አጥምቆ ሲያበቃ በፍልስጤማውያን መሬቶች ላይ ሰፈራዎችና የመሬት ንጥቂያዎች እንዲካሄዱ የሚያደርግ ቡድን ነው። ይህ ቡድን በዋነኝነት የሚመራው ዳንኤላ ቫይስ በተባሉ ሴት ሲሆን ኢትማር ቤንቨር የተባሉት የእስራኤል የደህንነት ሚኒስትርም የዚሁ ቡድን ቀንደኛ መሪዎች መካከል ይጠቀሳሉ። በተለይም ደግሞ ከሁኔታቸው ራሳቸውን የዚህ ዘመን ቤንጎሪዮን ወይም ጎልዳ ሜር አድርገው የሚቆጥሩ የሚመስሉት ዳንኤላ ቫይስ የሚባሉት የዚህ ቡድን መስራችና መሪ እስካሁን በፍልስጤማውያን ላይ እንዲፈጸም ላደረጉት ነገር ሁሉ ቅንጣት ጸጸት የማይሰማቸው፣ በፍጹም ማናለብኝነት የሚንቀሳቀሱ፣ በቀጣይ ለማድረግ ያሰቡትን ሁሉ ለማስፈጸም እስከ ሞት ድረስ ዋጋ ለመክፈል ተዘጋጅተናል የሚሉ ግለሰብ ናቸው። ቡድኑ እያደረገው ያለውን የመሬት ንጥቂያና ሰፈራ በተመለከተም ሲጠየቁ
God said to Abraham, Isaac and Jacob.
እግዚአብሔር ለአብርሃም፣ ለይስሐቅና ለያዕቆብ እንዲህ አላቸው፣ ወደ ኮረብታው ላይ ሂዱ። እናንተ የኮረብታው ላይ ወጣቶች ዙሪያችሁን ተመልከቱ፣ የሰጠኋችሁ መሬት ይህ ነው። ከዚያም ተራመዱ ወይም በኮረብታው ላይ ተጓዙ ብሏል። እናም ዙሪያችንን ተመለከትን፣ አካባቢውን አወቅነው፣ በመጨረሻም ሰፈርን በማለት ድርጊቱ ሃይማኖታዊና መለኮታዊ መነሻ እንዳለው ይናገራሉ።
We go on the top of a hill, we look around, we get to know the place, then we settled at the place.
እንደሚታወቀው የእስራኤል የመሬት ወረራና ሰዎችን በኃይል የማስፈር እንቅስቃሴ ዛሬ የተጀመረ አይደለም። ነገር ግን ከቅርብ ጊዜያት ወዲህ በከፍተኛ መጠን ሲካሄድ ስለቆየው የህገወጥ ሰፈራን በተመለከተ የቢቢሲ ቴሌቪዥን ከወራት በፊት በሰራው አንድ ዘገባ ላይ እንደተገለጸው በ October 7 ሐማስ ጥቃት ካደረሰና 1200 የሚሆኑ ሰዎችን ከገደለ በኋላ ሰፋሪዎች እስራኤል በኃይል በያዘችው የዌስት ባንክ ክልል ላይ ከምንጊዜውም በላይ የልብ ልብ ተሰምቷቸው መሬት በኃይል ሲነጥቁና ሲሰፍሩ ቆይተዋል። የኮረብታው ላይ ወጣቶች የተሰኘው ቡድን ለወራት ሲያካሂደው የቆየውን እንቅስቃሴ በተመለከተ ለየትኛውም የመገናኛ ብዙሃን ተቋም ቃለ ምልልስ ለመስጠት ፈቃደኛ እንዳልነበር የሚያስታውሰውና በብቸኝነት ዘገባ ለመስራት የተፈቀደለት የቲአርቲ ቴሌቪዥን ጣቢያ ባጠናቀረው የምርመራ ዘገባው ላይ እስራኤል በኃይል የያዘችው የዌስት ባንክን ኮረብታዎች የጦርነት ሜዳ አድርገው የሚንቀሳቀሱት የኮረብታው ላይ ወጣቶች ቡድን አባላት ከፍልስጤማውያን ነፃ የሆነ መሬት ለሚለው ዓላማቸው እውን መሆን ሁሉንም አይነት መስዋዕትነት ለመክፈል መሐላ የፈጸሙ ናቸው። እድሜያቸው በአስራዎቹና በሃያዎቹ መካከል የሚገኙት እነኚህ ወጣቶች ታላቋን እስራኤል መገንባት የሚል ህልም ይዘውና የተሰጠንን መለኮታዊ ፍቃድ እየፈጸምን ነው በሚል እምነት መሪዎቻቸውን በጭፍን ይከተላሉ ሲል እንቅስቃሴውን ይገልጸዋል። ዝምታውን መስበር የሚል እንቅስቃሴን የሚመራውና የምርመራ ዘገባውን የሰራው እስራኤላዊው ጋዜጠኛ ናዳቭ ቤይማን በመሰረቱ የዚህ ቡድን አባላት እንቅስቃሴ እስራኤላውያን የሚያካሂዱት መሬትን የመንጠቅና በኃይል የመስፈር እንቅስቃሴ ነውጠኛው ክፍል ነው ይለዋል።
ማይክል ፋሩድ የተባሉ እስራኤላዊ የሰብአዊ መብት የህግ ባለሙያ ደግሞ የዚህ ቡድን እንቅስቃሴ በመንግስት የሚደገፍ የተደራጁ ወንጀለኞች እንቅስቃሴ ሲሆን ሚሊሺያ ተብለው ሊጠሩ የሚችሉ የታጠቁ ሰዎችንም እንደሚጨምርና የእስራኤል መንግስት የመሬት ነጠቃና ሰፈራ ማስፈጸሚያ መሳሪያዎች መካከል አንዱ መሆኑንም ይናገራሉ። የቀድሞው የእስራኤል ጠቅላይ ሚኒስትር የነበሩት ኢሁድ ኦልመርት ቡድኑንና እንቅስቃሴውን በተመለከተ አስተያየታቸውን ከሰጡት መካከል ይጠቀሳሉ። ኦልመርት የኮረብታው ላይ ወጣቶች የሚባለው የሰፋሪዎቹ ቡድን አባላት አደገኛ፣ ግጭት ቆስቋሽ፣ በጥላቻ የተሞሉና ነውጠኞች ናቸው። እናም እነዚህ አካላት እንቅስቃሴያቸው ሊገታ ይገባል ይላሉ። በእነዚህ ሁለት አይነት በእስራኤል መንግስት በይፋ በሚካሄዱና በግለሰቦችና ቡድኖች በሚፈጸም የመሬት ወረራና ሰፈራ አማካኝነት የእስራኤል ተጨማሪ መሬትን በኃይል የመያዝ ዓላማ እየተተገበረ ይገኛል። ይህ የጦርነትን አጋጣሚን ጨምሮ መሬትን በተገኘው መንገድ ሁሉ የመያዝ ዓላማ ከ1948 እስራኤል እንደ ሀገር ዳግም ከተመሰረተችበት ጊዜ አንስቶ ሲካሄድ የቆየ ነው። በእስራኤልና በመካከለኛው ምስራቅ ሀገራት መካከል ግጭትና ጦርነት የጀመረው በ1948 እስራኤል እንደ ሀገር በተመሰረተች ማግስት እንደነበር ይታወሳል። ነገር ግን ያኔ የእስራኤል ትልቁ ስጋት የነበረችው ግብጽ ነበረች። በወቅቱ በእስራኤልና በአረብ ሰራዊቶች መካከል የተፈጠሩት ግጭቶች በተባበሩት መንግስታት ጣልቃ ገብነት እንዲቆሙም ተደርገው ነበር። በ1949 በጋ ሊባኖስ፣ ዮርዳኖስና ሶሪያ ከእስራኤል ጋር የተኩስ ማቆም ስምምነትም ተፈራረሙ። ይህን ተከትሎም የእስራኤል መንግስት በመላው ፍልስጤም ለማለት በሚቻል መልኩ ግዛቱን አስፋፋ። የአረብ ግዛት በጣም ቀነሰ። ምስራቅ ኢየሩሳሌምና ዌስት ባንክ በዮርዳኖስ ቁጥጥር ስር ሆኑ። የጋዛ ሰርጥ ደግሞ በግብጽ እንዲተዳደር ሆነ። በ1967ቱ የስድስቱ ቀን ጦርነት በሶስተኛው ቀን ላይ እስራኤል በዮርዳኖስ ሰራዊት ላይ ከባድ ጥቃት በማድረስ መላው ዌስት ባንክና ኢየሩሳሌምን በቁጥጥሯ ስር አደረገች። በጦርነቱ አምስተኛው ቀን ላይ እስራኤል ስትራቴጂያዊ ጠቀሜታ ያለውን የጎላን ተራሮች አካባቢን በቁጥጥሯ ስር አዋለች። ከጦርነቱ ማብቃት በኋላ እስራኤል ግዛቷን በ3 እጥፍ በማሳደግ ከግብጽ ሲናይን፣ የጋዛ ሰርጥን፣ ምስራቅ ኢየሩሳሌምን፣ መላው ዌስት ባንክን፣ የጎላን ተራሮችን በስሯ አደረገች። በስድስቱ ቀን ጦርነትም ሆነ ከዚያ በፊት በነበሩት ግጭቶችና ጦርነቶች ላይ እስራኤል ላገኘቻቸው ድሎች ብዙ ከጀርባ የተሰሩ ሴራዎች ቢኖሩም የእስራኤል ጦር በተለይም ከስድስቱ ቀን ጦርነት በኋላ የማይሸነፍ ጦር የሚል የፕሮፓጋንዳ ድልም አገኘ። እስራኤልም የምትፈልገውን የግዛት ማስፋፋት በጦርነቱ አማካኝነት ማሳካቷን በማስመልከት በፈንጠዝያ ከበረች። ብዙ የፍልስጤማውያን መሬቶች በእስራኤል ስር የዋሉትም በእነዚህ ጦርነቶች አማካኝነት ነበር። ነገር ግን ይህ የመካከለኛው ምስራቅን ሁኔታ ከምን ጊዜውም በላይ እንዲወሳሰብ አደረገው። ከዚያ በኋላም ባሉት ዓመታት እስካሁን ድረስ እስራኤል የግዛት ማስፋፋት፣ መሬቶችን በኃይል የመቆጣጠርና ሰዎችን ማስፈሯን አላቆመችም። በመንግስት ከሚካሄደው በተጨማሪም በግለሰቦችና ቡድኖች የሚካሄደው የመሬት ነጠቃና ሰፈራ ቀጥሏል። የኮረብታው ላይ ወጣቶች የሚባለው ቡድን እንቅስቃሴም የዚሁ አካል ነው። ሰፋሪዎቹ መሬቶቹን የሚይዙበት መንገድ የተጠናና በዋነኝነትም ሁለት አይነት ነው። ሰፋሪዎቹ ለግለሰብም ሆነ ለቤተሰቦች የሚሆኑ መኖሪያዎችን እንዲሁም የግጦሽና ከጥቃት መከላከያ ማማዎች ወይም ጣቢያዎችን የሚገነቡም ሲሆን የሚይዟቸው ስፍራዎችም ኮረብታዎችንና ከፍ ያሉ መሬቶችን ነው። የትኛው ስፍራ ስትራቴጂያዊ ጠቀሜታ እንዳለው የጂፒኤስ መረጃን ጭምር እንደሚጠቀሙ የሰፋሪዎቹ ቡድን አባላት ይናገራሉ። እስራኤል በስድስቱ ቀን ጦርነት ከያዘቻቸው ስፍራዎች መካከል አንዱ በጣም ስትራቴጂያዊ ጠቀሜታ ያለው የጎላን ተራሮች አካባቢ መሆኑንም ልብ ይሏል። ይህ አይነት መንገድ በፍልስጤማውያኑ ላይ ጥቃት ለማድረስም ሆነ ሊመጣ የሚችልን አጸፋ ከመከላከል አንስቶ ለሚያረቧቸው በጎችና ፍየሎችም ሆነ ለሚሰሩት የግብርና ስራ ምቹ የሆነውን ስፍራ ለመያዝ የግጦሽና የውሃ መገኛዎችንም ለመቆጣጠር ያስችላቸዋል። ከእነርሱ አልፎ ለእንስሶቻቸው ከመጠን በላይ መሬት ይዘው በአካባቢው ለዘመናት የኖሩት ፍልስጤማውያንን ግን ቤታቸውን ማፍረስ፣ ማቃጠል፣ ነዋሪዎቹ ላይ ጥቃት ማድረስና በሂደትም ለቀው እንዲሄዱ ግፊት መፍጠራቸው አሳዛኝ ነው። ለዚህ ድርጊታቸው ምንም አይነት ጸጸት የማይሰማቸው መሆኑ ደግሞ የድርጊቱን አሳዛኝነት ይጨምረዋል። እዚህ ጋር ሊነሳ የሚገባው ሌላ ነጥብ የእስራኤል መንግስት የሚከተለው ተቃርኖና ሁለት አይነት ሚዛን ያለበት አካሄድ ነው። በዌስት ባንክ እስከዛሬ ከተከናወኑ ሰፈራዎች መካከል የእስራኤል መንግስት ህገወጥ ናቸው ያላቸው ወይም ህጋዊ እውቅና ያልሰጣቸው ይገኙበታል። በእነዚህ አካባቢዎች የእስራኤል መንግስት ለይስሙላ ያህል የተወሰኑ የአይሁዳውያንን መኖሪያ ቤቶችን ሲያፈርስ ቢታይም ለሶስትና አራት ትውልድ በአካባቢው የኖሩ ፍልስጤማውያንን ቤቶችም አብሮ ሲያፈርስ ግን ይታያል። ከዚህ ባሻገር እነዚህ ህገወጥ ናቸው ያላቸው ሰፋሪዎች ከፍልስጤማውያኑ ጋር በተጋጩ ቁጥር ግን የእስራኤል መንግስት የታጠቁ ወታደሮችን ወደ ስፍራው ይልካል። እዚህ ጋር ለሰፋሪዎቹ ህጋዊ እውቅና ካልሰጠ የጦር መሳሪያ የታጠቁ ወታደሮችን ወደ ስፍራው የሚልከው ለምንድን ነው? እንኳንስ በአካባቢው የሚኖሩ ፍልስጤማውያን አይደለም፣ የጦር መሳሪያ ለመታጠቅ የሚጠይቁ እስራኤላውያን መሳሪያ እንዲኖራቸው ፈቃድ ባልተሰጠበት ሁኔታ የታጠቁ ወታደሮችን ማሰማራቱ ስለምን አስፈለገ የሚሉ ጥያቄዎችን ማንሳት ተገቢም ይሆናል። የታጠቁ ወታደሮች በስፍራዎቹ መኖራቸውም ለሰፋሪዎቹ ድርጊት ከለላ ለመስጠት ካልሆነ ሌላ በጎ ዓላማ እንደሌለው የሚያሳየውም ሰፋሪዎቹ በነዋሪዎች ላይ ጥቃት ሲያደርሱ ወታደሮቹ በዝምታ ሲመለከቱ የታዩባቸው አጋጣሚዎች መኖራቸው ነው። በቃራዋት ቤን ሐሰን የተከሰተውን እዚህ ጋር ላብነት መጥቀስ ይቻላል። የሰፋሪዎችን የኃይል ድርጊቶች በተመለከተ ቢቢሲ በሰራው ዘገባ ላይ በፍልስጤማውያን ላይ ከደረሱ የኃይል ጥቃቶች መካከል አንዱና ከባዱ ቃራዋት ቢን ሐሰን በተባለው አካባቢ የተፈጸመው ነው ይላል። በስፍራው የሚኖሩ የጥቃቱ ሰለባ የሆኑ ፍልስጤማውያን ዳንኤል ሌቪ በሚባል የ28 ዓመት ወጣት የተፈጸመ ድርጊትን ያነሳሉ። በሰፋሪዎቹና በአካባቢው ነዋሪ በሆኑ ፍልስጤማውያን መካከል የተከሰተው ግጭት እየተባባሰ ሲመጣ የእስራኤል ወታደሮች አስለቃሽ ጭስ በፍልስጤማውያን ላይ የተኮሱ ሲሆን፣ የቢቢሲ ቴሌቪዥን ሁኔታውን በተመለከተ ላቀረበው ጥያቄ ብጥብጥን የመበተኛ መንገዶችን እንደተጠቀሙና በወቅቱ የተሰሙ የጥይት ተኩስ ድምጾችም ፍልስጤማውያን በመከላከያ ኃይሉ ላይ የተኮሷቸው ናቸው በማለት የእስራኤል መከላከያ ኃይል የገለጸ ቢሆንም፣ የቢቢሲ ዘጋቢዎች ግን በግጭቱ መሃል አንድ ሰፋሪ ከወታደሮቹ ጋር ሲነጋገር ማየታቸውንና ይህ ግለሰብ መሳሪያ እንደታጠቀ ከስሩ ባሉ ፍልስጤማውያን ላይ አነጣጥሮ ለመተኮስ ሲዘጋጅ ማየታቸውን ይናገራሉ። ግለሰቡ ከለበሰው ልብስና ሌሎች ምልክቶች በመነሳት ድርጊቱን ፈጻሚው ዳንኤል ሌቪ የተባለው ጥቃት አድራሽ ግለሰብ መሆኑን ለመረዳት መቻሉንም ዘገባው ያትታል። ፍልስጤማውያን ነዋሪዎች ተጎጂ የሆኑባቸው ወታደሮች ያልሰፈሩባቸውና የአካባቢ አለቆች የራሳቸው መንግስት የመሰረቱባቸው አካባቢዎችም አሉ። በእነዚህም አካባቢዎች ፍልስጤማውያን ምንም አይነት መሰረተ ልማት ለመገንባት ሲፈልጉ እነዚህን የእስራኤላውያን የአካባቢ አለቆች ማስፈቀድ ግድ ይላቸዋል። እነዚህ የአካባቢ አለቆች በግልጽም ሆነ በስውር የእስራኤል መንግስት ድጋፍ ባይኖራቸው ይህን መሰል ተጽዕኖ ለማሳደር አይቻላቸውም ነበር ያስባለውም ይሄ ነው። ለዚህ አንዱ ማስረጃ በዌስት ባንክ በኃይል ከሰፈሩት ሰዎችና ቤተሰቦች መካከል የእስራኤል ፓርላማ አባላት የሚገኙበት መሆኑ ነው። ሀጂት ኦፍራን ይህን መሰል ድርጊት ከሚፈጽሙት አካላት መካከል የእስራኤል ፓርላማ አባላት የሚገኙበት መሆኑ በጣም አሳፋሪ ነው ሲሉ የሚገልጹ ሲሆን፣ የቀድሞ የእስራኤል ጠቅላይ ሚኒስትር የነበሩት ኢሁድ ኦልመርት ደግሞ በቤንያሚን ኔታንያሁና በእነዚህ ቡድኖች መካከል ካለው ህብረት የሚጠበቅ ውጤት ነው በማለት ሐሳቡን ያጠናክራሉ።
The hilltop youth of the settlers are dangerous.
ከመሬት ነጠቃውና ሰዎችን በኃይል የማስፈር እንቅስቃሴ በተጨማሪ በዌስት ባንክና በጋዛ የሚኖሩ ፍልስጤማውያንን ሕይወት በመከራ የተሞላ ያደረገው በግለሰቦችና በተደራጁ ቡድኖች አማካኝነት የሚካሄድ ጥቃት ነው። በግላቸው የጦር መሳሪያ የታጠቁ ግለሰቦች አብዛኛውን ጊዜ በምሽት ወደ ፍልስጤማውያኖቹ መንደር በመሄድ አካላዊ ጥቃት ማድረስ፣ ከአካባቢው ለቀው እንዲሄዱ ማስፈራራት፣ እንዲሁም ፍልስጤማውያን የሚጠቀሙባቸውን መሰረተ ልማቶች፣ ትምህርት ቤቶችን ጨምሮ ማውደም፣ በግብርናና ከብት ማርባት ላይ የተሰማሩ ፍልስጤማውያንን የግጦሽ መሬቶች ከልለው መያዝ ከሚያደርሷቸው ጥቃቶች መካከል ናቸው። ይህን መሰል ጥቃት ከደረሰባቸው መንደሮች መካከል ሚትዜድ፣ ቃራዋት ቢን ሐሰንና ዛኑታ የሚባሉት አካባቢዎች ይገኙበታል። የፍልስጤማውያን ነዋሪዎችን መከራ ካባባሱት የሰፋሪዎች ጥቃቶች መካከል መሰረተ ልማቶችን ማውደምም ይገኝበታል። የኤሌክትሪክ ኃይል ለማግኘት በማይታሰብባቸው መንደሮች ጥቃት አድራሾቹ በፀሐይ ኃይል የሚሰሩ የኃይል ማመንጫ ቁሶችን ጭምር ማውደማቸው ድርጊታቸው ምን ያህል በጭካኔ የተሞላ እንደሆነ የሚጠቁም ነው። ከዚህ ሁሉ በላይ ግን በፍልስጤማውያኑ ላይ የሚያደርሷቸው እስከ መግደል የሚደርሱ የኃይል ጥቃቶች ከጊዜ ወደ ጊዜ እየተበራከቱ መጥተዋል። ከነዚህ በሰፋሪዎች ከተካሄዱ የጥቃት ድርጊቶች መካከል በአንድ የዌስት ባንክ ክልል ውስጥ የተከሰተውን ላብነት እናንሳ። Settlers Watch የተባለ ፕሮጀክት አባል የሆኑት ሀጂት ኦፍራን ከጥቂት ዓመታት በፊት የኮረብታው ላይ ወጣቶች የተሰኘ የሰፋሪዎች ቡድን አባላት ልክ በሌሎች ምሽቶች እንደሚያደርጉት በዌስት ባንክ ውስጥ በምትገኘው ዱማ በተባለች ከተማ አንድ መንደር በመሄድ በአንዱ መኖሪያ ቤት ላይ እሳት ለኮሱ። ቤቱ በእሳት ተያያዘ። አንድ ወንድ ሕፃን ልጅና ወላጆቹ ሞቱ። ሌላኛው ሕፃን ከባድ አደጋ ቢደርስበትም ሕይወቱ ተረፈ ይሉና የሚያሳዝነው ግን ይህን ድርጊት የፈጸሙት በቡድን የተደራጁ ግለሰቦች ቢሆኑም ጥፋተኛ ተብሎ የተፈረደበት ግን አንዱ ብቻ መሆኑ፣ የዚህ ግለሰብ ጠበቃ የነበረው ደግሞ የሰፋሪዎቹ እንቅስቃሴ አስተባባሪና የኮረብታው ላይ ወጣቶች መሪ ኢትማር ቢንቨር መሆኑን ይጠቅሳሉ። በዚህ ድርጊት ዙሪያ የቲአርቲ ቴሌቪዥን ጣቢያ የሰራው ዘገባ እንደሚጠቁመው ዱማ በተባለችው ከተማ በተካሄደው በዚህ ጥቃት የሞተው ሕፃን የ18 ወራት ዕድሜ ያለው ጨቅላ ነበር። በሕይወት የተረፈውም ታዳጊ የአካሉ ግማሽ ክፍል በእሳቱ ተቃጥሏል። በመንደሩ ላይ ጥቃት ያደረሱት ወጣቶችና መሪያቸው ኢትማር ቤንቨርና ሌሎች ሰፋሪዎች በጨቅላ ሕፃኑና በወንድሙ እንዲሁም በወላጆቻቸው ላይ የፈጸሙት ግፍ ሳይበቃ ከጥቃቱ በኋላ በተካሄደ የሰርግ ስነ ስርዓት ላይ የሟቹን ሕፃን ፎቶ በጩቤ እየወጉ በደስታ ሲጨፍሩ መታየታቸውንም ዘገባው ያስታውሳል። ቀደም ብለን ለመዳሰስ እንደሞከርነው በዌስት ባንክና በጋዛ ለዓመታት እየተካሄደ ባለው የመሬት ማስፋፋትና የኃይል ሰፈራ እንዲሁም ጥቃት ፍልስጤማውያን እጅግ ተጎጂ ሆነዋል። ይህ ሁኔታ በአንዳንድ አካባቢዎች መጠኑን አልፎ ዓለም ያወገዘውን የአፓርታይድ ስርዓት እስከ መተግበር ደርሷል። ይህ ደግሞ በየትኛውም ሰዋዊም ሆነ ሃይማኖታዊ ሕግ ተቀባይነት የሌለው የመብት ጥሰት ነው። እስራኤል ዳግማዊ አፓርታይድ ተብሎ ሊገለጽ የሚችለውን ስርዓት እየተገበረች ካለችባቸው ቦታዎች አንዱ ሄብሮን ነው። ልክ በአንድ ወቅት በደቡብ አፍሪካ እንደነበረው በሄብሮን ውስጥ ያሉ አካባቢዎች በግንብና በሽቦ ታጥረው፣ በታጠቁ ወታደሮች ተሞልተው በከተማው የሚኖሩ ፍልስጤማውያን እንቅስቃሴ ላይ ገደብና ክልከላ ተጥሎ ይታያል። በሄብሮን ውስጥ ለፍልስጤማውያን የተከለከሉ መንገዶች አሉ። በእነዚህ መንገዶች ላይ ፍልስጤማውያን መጓዝ አይችሉም። ፍልስጤማውያን በእነዚህ መንገዶች ላይ መጓዝ አለመቻል ብቻም አይደለም፣ በቤታቸው ውስጥ ተቆልፎባቸው እንዲቆዩ ከመገደዳቸው በተጨማሪ ወደ ውጭ ለመውጣት ቢፈልጉ በፊት ለፊት በር ለመውጣት አይፈቀድላቸውም። በአካባቢው የሚኖሩ አስተያየት ሰጪዎች እንደሚናገሩትና አንዳንድ ዘገባዎች እንደሚጠቁሙት ይህ ሁኔታ ለዓመታት ሲተገበር ቆይቷል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በቅርቡ በተባበሩት መንግስታት ድርጅት ጽሕፈት ቤት ባደረጉት ስብሰባ ላይ እንደተናገሩት ሀገራቸው ይህንን የእስራኤል ድርጊት በጽኑ እንደምትቃወመውና ይህ ስርዓት በሰዎች ላይ የሚፈጸም ወንጀል ነው ብሎ ከዓመታት በፊት ያወገዘውን አፓርታይድ ዳግም በሌሎች ህዝቦች ላይ ሲተገበር በዝምታ እንደማትመለከትም ገልጸዋል። አውስትሬሊያም የህገወጥ ሰፈራ እንቅስቃሴዎችን ከተቃወሙት መካከል ናት። በእርግጥም ልክ እንደ ፍልስጤማውያን ሁሉ እስራኤላውያን የሚያነሷቸው የመሬት ጥያቄዎች ህጋዊነትም ታሪካዊ መሰረትነት አላቸው። ነገር ግን የሁለቱ ህዝቦች ጥያቄዎች ሊፈታ የሚገባው ፍትሐዊነትን መሰረት ባደረገና ለመካከለኛው ምስራቅም ሆነ ለዓለም ሰላም በሚበጅ መልኩ ነው። በዚህ አካባቢ የሚፈጠር ቀውስ የሰዎችን ሞትና ጉዳት እንዲሁም የቁስ መውደም ብቻ ሳይሆን የመላው የሰው ልጅ ባህላዊ እሴቶችም ጭምር እንዲጠፉ እያደረገ ነው። የዚህ አካባቢ ቀውስ በዓለም ኢኮኖሚና ህዝቦች የእርስ በርስ ግንኙነት ላይ ጭምር የሚያደርሰው ጉዳት ቀላልም አይደለም። ይህን መሰል በህዝቦችና ሀገራት መካከል የሚፈጠሩ ውዝግቦችና ግጭቶችን የመፍታት ኃላፊነት ያለበት ደግሞ የተባበሩት መንግስታት ነው። ይህ ድርጅት የእስራኤልና የፍልስጤምን ውዝግብ ለመፍታት የሁለት መንግስት የመፍትሄ ሐሳብን ካቀረበ ከ70 ዓመታት በላይ ቢቆጠርም የፍልስጤማውያን እንደ ሀገር እውቅና የማግኘትና የሰብአዊ መብታቸው መከበር ጥያቄ ዛሬም መፍትሄ አላገኘም። በአሁኑ የእስራኤል የጋዛ ጦርነት በእስራኤላውያን ላይ ከደረሰው እጅግ ብዙ እጥፍ በፍልስጤማውያን ላይ ጉዳት ሲደርስ አብዛኛው ዓለም በዝምታ ከመመልከት ውጪ ይህ ነው የሚባል መፍትሄ ሊያመጣ አልቻለም። ምናልባት እንደ ኮረብታው ላይ ወጣቶች አይነት ቡድኖች ለሚያካሂዱት የመሬት ነጠቃና ሰፈራ እንዲሁም ፍልስጤማውያንን የማጥቃት እርምጃ የልብ ልብ የሰጠው ይህ የዓለም ዝምታና የተባበሩት መንግስታት አቅም ማጣት ሳይሆን አልቀረም። የኮረብታው ላይ ወጣቶች ቡድን መሪ የሆኑት ዳንኤላ ቫይስ በአንድ መድረክ ላይ የፍልስጤማውያን መብት ተከራካሪዎች የሆኑት ሐማስ፣ ፒኤልኦ፣ የዓለም አቀፉ ኃይልም ሆነ ጉዳዩ የሚመለከታቸው የተባበሩት መንግስታት ድርጅት አካላት ይህን በተመለከተ የሚሉትን አንቀበልም፣ የጋዛ ሰርጥ የአይሁዶች ብቻ መኖሪያና አይሁዶች ብቻ የሚያስተዳድሩት ነው በማለት የሰጡት መግለጫ የቡድኑ እንቅስቃሴ ምን ያህል ስር የሰደደና የገነገነ መሆኑን የሚጠቁም ነው።
The Gaza population lost its right to be in Gaza on the 7th of October.
የእስራኤልን መሬት መልሰን በእጃችን ለማስገባት እስካሁን የሰራነው በቂ አይደለም የሚሉት እኚህ ሴት የእስራኤል መንግስት ወይም የፖለቲካ ባለስልጣናት ከሰፈራችሁባቸው አካባቢዎች ለቃችሁ ሂዱ የሚል ውሳኔ ቢመጣስ ተብለው ሲጠየቁ ከዚህ ለቀን የምንሄድበት ምንም አይነት መንገድ የለም፣ ሕይወታችንን እስከ መክፈል ቁርጠኞች ነን፣ እናም ለቀን ልንሄድ የምንችልበት ምንም አይነት እድል የለም በማለት መናገራቸውም የእንቅስቃሴውን አደገኝነት ይበልጥ የሚያሳይ ነው።
የቲአርቲ ቴሌቪዥን ጣቢያ በሰራው ምርመራ ዘገባ እንደሚጠቁመው እስራኤል በጋዛ ላይ ቦምብ በምታዘንብበት ቅጽበት በፍልስጤማውያን መኖሪያ አካባቢዎች ላይ የኃይል ሰፈራን የሚያካሂዱት ቡድኖች ተሰባስበው ለእያንዳንዳቸው ምን ያህል መሬት እንደሚገባቸው እየተነጋገሩ ነበር። ከነዚህ አንዱ ዛኑታ በተባለው አካባቢ የተሰባሰቡ ሰፋሪዎች ስፍራው ለእነርሱና ለቤተሰቦቻቸው መኖሪያነት አመቺ እንደሆነና ለእያንዳንዱ ግለሰብ 1 ስኩዌር ኪሎ ሜትር መሬት እንደሚኖረው ይነጋገሩ ነበር። የኮረብታው ላይ ወጣቶች ቡድን መሪ ሰፋሪዎቹን በዛኑታ አካባቢ አሰባስበው ስለሚወስዱት መሬት መጠን ሲነጋገሩ የፍልስጤማውያንን መሬት መንጠቅ ብቻ ሳይሆን እንቅልፍ እንዲተኙ ሁሉ መፍቀድ የለብንም በማለት በፍልስጤምና በእስራኤል ጉዳይ ላይ አንድ ግለሰብ የመወሰን ስልጣን እንዳለው በሚገልጽ ስሜት ሲናገሩ ተደምጠዋል። ተሰብሳቢዎቹና መሪዋ ዳንኤላ ቫይስ መሬት በመያዝና በመስፈር ብቻ ሳያበቁ በሂደት ፍልስጤማውያንን ከአካባቢው ሙሉ ለሙሉ ለማስወገድ እንደሚሰሩ፣ እነዚህ መሬቶች ላይ እንዲሰፍሩ ደግሞ እግዚአብሔር ጭምር እንደፈቀደላቸው ሲናገሩም ተደምጠዋል። እነሱ ስለ መሬት መከፋፈል ሲያወሩ በዚህ ድርጊት ተጎጂ የሆኑ ፍልስጤማውያን ሕፃናት፣ ወጣቶችና ጎልማሶች ደግሞ ምሬትን ሲቋደሱ ያድራሉ። ነገር ግን አይሁዶች የጋዛ፣ የዌስት ባንክና ሌላም መሬት ላይ እንድንሰፍር ፈቅዶልናል የሚሉት እግዚአብሔር ምንም እንኳን በሌላ ስም ቢጠራም ፍልስጤማውያንንም የፈጠረው እርሱ ነውና ዘሩ ወይም ነገዱ ምንም ይሁን ምን በፍጡራኖቹ ላይ የሚደርስን ግፍ እንደማይፈቅደው እነዚህ ቡድኖች የዘነጉት ይመስላል። በእነርሱ ድርጊት ተጠቂ የሆኑ ታዳጊ ፍልስጤማውያን የሞቱ ወላጆቻቸውንና የፈረሱባቸውን ትምህርት ቤቶች እያስታወሱ በልባቸው ላይ ምን እንደሚጽፉና ይህ በልባቸው የጻፉት ነገር ነገ ምን ሊያስከትል እንደሚችልም ጭምር የዘነጉት ይመስላል። አበቃን።